ስፖርትን እንደ እንግሊዝኛ መማሪያ ትምህርት ክፍለ ጊዜ ወደምንጠቀምበት ወደ ቀላል English ስፖርት በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን ትላንትና አርሰናሎች ከቶተንሃም ጋር የነበራቸውን ጨዋታ ከሜዳቸው ውጪ 1-0 ካሸነፉ በኋላ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች ይህንን ጨዋታ ትንተና ሲሰጡ ምን አይነት እንግሊዝኛ ቃላትን ወይም አገላለጽ እንደተጠቀሙ ለመመልከት እንሞክራለን። እንጀምር። ቅድሚያ የምንመለከተው screen ኣችን ላይ ያለውን አረፍተ ነገር ይሆናል። "Saka's delivery was absolutely on point" ከሚለው ነው የምንጀምረው። ስለዚህ በዚህን ሰዓት ላይ delivery የሚለው ቃል ትርጉሙ ምን ይሆን? በእግር ኳሱ ዓለም delivery የምንለው አንድ ተጫዋች አንድን ኳስ ወደሆነ ቦታ በምን ያህል አሪፍ በሆነ መልኩ cross ያደርገዋል፣ ያሻግረዋል፣ ወይም pass ያደርገዋል፣ ወይም ያቀብለዋል፣ ወይም ደግሞ አንዳንድ ጊዜ የማዕዘን ምት ወይም ደግሞ ቅጣት ምቶች አሉ አይደለ? እነዛን ኳሶች እንዴት አድርጎ ያሻግራቸዋል የሚለውን ትርጉም የያዘ ሲሆን በዚህን ጊዜ "Saka's delivery" ሲለን ሳካ ያሻገረው ኳስ ማለቱ ነው። ቡካዮ ሳካን እዚህ ጋር እናየዋለን አይደለ? ቡካዮ ሳካ እዚህ ጋር ከመሆኑ በፊት እዚች ቦታ ላይ የአርሰናልን ኮርና ሲመታ ነበር፣ ወይም የማዕዘን ምት። ከዛ እሱ የመታው ኳስ እዚህ ጋር ጋብርኤል ይታየናል አይደለ? ጋብርኤል በቴስታ መቶት እቺ ነጯ ነገር ኳሷ ነች። እቺ ኳስ በጋብርኤል ጭንቅላት ተመታ ወደ ጎል ተቀይራለች። ስለዚህ "Saka's delivery"፣ ሳካ ያሻገረው ኳስ ምን ነበረ? It was on point ይለናል። ስለዚህ on point ነው የሆነ ነገር የምንል ከሆነ ያ ነገር ልክ ነው እንደማለት ነው። ምናልባት ጨዋታውን አይታችሁት ከነበረ ይሄ ሳካ ያሻገረው ኳስ እንደው ጋብርኤል ጭንቅላት ላይ ያስቀመጠለት እስኪመስል ድረስ ነበረ ልክ የሚያስፈልገው ቦታ ላይ ቁጭ ያደረገው። በቀጣይ ደግሞ የእግር ኳስ ተንታኙ ምን አለ? "That's why" በማለት ተናገረ። እስቲ color ኡ ልቀይረው፣ ብዙም አይታይም። That's why ለዛ ነው። That's why Arsenal scored so many goals። አርሰናሎች በጣም ብዙ ጎል ያገቡት ለዛ ነው። Because they work so much on them በማለት የተናገረው። ስለዚህ ይህ ምንድን ነው የሚነግረን? ለአንድ ነገር ወይም ለአንድ specific ወይም ለየት ላለች ነገር ምን ያህል ሲሰለጥኑ ወይም ደግሞ ምን ያህል ሲለማመዱ እንደነበረ የሚያወራልን አረፍተ ነገር ነው። ስለዚህ አሁን "work on them" የሚለውን phrase ነው የምንመለከተው። በዚህን ጊዜ "work on them" ማለት ምን ማለት ነው? አርሰናሎች በተደጋጋሚ ሲለማመዱት የነበረው ነገር፣ በ training ኣቸው ወይም በልምምዳቸው ሲለማመዱት የነበረው ነገር ነው እንደማለት ነው። ስለዚህ ለአርሰናሎች ያምን ሊሆን ይችላል። በተለይ የቆሙ ኳሶች አርሰናሎች ከሚታወቁበት ነገር አንዱ ነው። የቆሙ ኳሶች ላይ መልሶ ማጥቃት ላይ እነሱ እነዛን እድሎች ተጠቅመው ወደ ጎል ለመቀየር they worked on them፣ በደንብ እዛ ላይ ጠንክረው ደጋግመው እንደሰሩ ነው የሚያወራልን። በቀጣይነት የተናገረው ምንድን ነው? They're big፣ ትልቅ ናቸው እያለ ነው አርሰናሎችን። They're big, they're strong፣ ጠንካራ ናቸው። They don't mind battle ይለናል። የሆነ ነገር ለምሳሌ "I don't mind" የምትሉ ከሆነ ያ ነገር ቅር አይለኝም ማለታችሁ ነው። They don't mind battle። Battle ለምሳሌ Battle of አድዋ ሲባል ሰምተን ሊሆን ይችላል። የአድዋ ጦርነት እንደማለት ነው። ጦርነቱ ግድ አይላቸውም ወይም ቅር አይላቸውም እንደማለት ነው። In fact እንደውም they love a battle ይለናል። ስለዚህ battle የሚለው ቃል በዚህን ጊዜ ትርጉሙ ምን ይሆን? በአሁን ሰዓት ላይ battle የሚለው ቃል ትርጉሙ ምን ማለት መሰላችሁ? አካላዊና ስነ ልቦናዊ ፈተና፣ በጨዋታው ወቅት ያለ ፈተና ተብሎ ሊተረጎም ይችላል። በተለይ ደግሞ ተጫዋቾች ኳሱን በቁጥጥራቸው ስር ለማድረግ የሚያደርጉት ጥረት፣ ከዛ በተጨማሪ ደግሞ ኃይለኛ ሆነው defend የሚያደርጉበት ወይም የሚከላከሉበት መንገድ፣ ያ ፍልሚያቸው battle ተብሎ ሊገለጽ ይችላል። ስለዚህ ያው በአሁን ሰዓት ላይ የአርሰናል ተጫዋቾች ይህንን battle ወይም ደግሞ ይህንን ፍልሚያ ምን ያህል እንደሚወዱት በመግለጽ በዛ አድናቆቱን እየገለጸ ነው ያለው። ሁሉም የእግር ኳስ አፍቃሪ የሚስማማበት ነገር ምንድን ነው? የአርሰናል የተከላካይ መስመር ፕሪሚየር ሊግ ውስጥ ካሉት ቡድኖች ውስጥ አንደኛ ይመስለኛል። "They got rid of everything that came into the box" በማለት ነው የተናገረው። ስለዚህ በአሁን ሰዓት ላይ "got rid of everything" የሚለው phrase ትርጉሙ ምን ይሆን? በቅድሚያ box የሚለውን እንመልከት። Box ሳጥን ማለት ነው። ቪዲዮን pause አድርጉትና ሳጥን ምን ማለት ይመስላችኋል? ሳጥን የምንለው የፍጹም ቅጣት ምት መምቻው ሳጥን እንደማለት ነው። ስለዚህ ይሄ የፍጹም ቅጣት ምት መምቻው አካባቢ ያ ሳጥኑ box ሲሉ ልትሰሟቸው ትችላላችሁ። እናም በዚህን ጊዜ ምንድን ነው ያለው? They got rid of everything፣ ይሄ የፍጹም ቅጣት ምት መምቻ ሳጥን ውስጥ የመጣውን ኳስ በሙሉ they got rid of it ሲለን ይሄ የአርሰናል የተከላካይ መስመር ቶትናም ሆትስፐሮች የሞከሩትን inside the penalty box፣ ይሄ የፍጹም ቅጣት ምት መምቻ ውስጥ የሞከሩትን ሙከራ በሙሉ እንዳከሸፉባቸው ወይም እንዳስወገዱት ነው የሚገልጸው። ስለዚህ ለቶትናሞች ምንም ጎል የማግባት እድል አልሰጧቸውም።
Screen ኣችን ላይ ያለውን አረፍተ ነገር የአርሰናል የዩቲዩብ ገጽ ላይ የአርሰናል ደጋፊ ይመስለኛል የሰጠው አስተያየት ነበረ። "Timber walks around like hired assassin on the pitch" ይለናል። On the pitch ሜዳው ላይ እንደማለት ነው። ስለዚህ አሁንም እያወራ ያለው ስለ ቲምበር ነው። ቲምበር ይኸውና። ስለዚህ በዚህን ጊዜ hired assassin የሚሉት ሁለት ቃላት ትርጉማቸው ምን ይሆን? በቅድሚያ assassin ከሚለው ቃል እንጀምራለን። Assassin የምንላቸው ሰዎች ጠቃሚ የሆኑ፣ ለምሳሌ አንዳንድ ጊዜ ለፖለቲካ ሊሆን ይችላል፣ ለሃይማኖት ጥቅም ሲባል ትላልቅ ሰዎችን ለመግደል የሚላኩ ሰዎች ናቸው፣ ብዙ ገንዘብ ተከፍሏቸው። ስለዚህ assassin ማለት ነፍሰ ገዳይ ነው፣ ግን ተራ ለምሳሌ እንደኔ አይነት ሰው አይደለም የሚገለው፣ ታዋቂ ሰው ለመግደል የተላከ assassin ይባላል። ስለዚህ አንድን ሰው hire ካረጋችሁት ቀጠራችሁት እንደማለት ነው። እና ጁሊያን ቲምበር ቃል በቃል ስንተረጉመው ነው እንደው ለመግደል የተላከ ነፍሰ ገዳይ ነበር እንዲህ የሚመስለው የሚል ትርጉም ይኖረዋል። ነገር ግን በዚህን ጊዜ ምንድን ነው ሊለን የፈለገው? በቃ ጁሪያን ቲምበር በጣም የተረጋጋ ነበረ እና ደግሞ እሱ ምንም ርህራሄ አልነበረውም። የቶትንሃሞችን ሙከራ ሲያከሽፍ ያለምንም ርህራሄ ልክ እንደ ነፍሰ ገዳይ በቃ ስራውን በደንብ የሰራ ነው እንደማለት ነው። ስለዚህ ይሄ በእግር ኳስ ቋንቋ ምን ማለት ነው? ተቀናቃኞቹን ጎል እንዳያገቡ፣ ከዛ በተጨማሪ ደግሞ ኳሱን ለመቀማት የሚደረገው ትግል አለ አደለ? እዛ ላይ ደግሞ ተስፋ ሳይቆርጥ በደንብ ትኩረት ሰጥቶ ተረጋግቶ በጥሩ ሁኔታ እንደሰራው የሚገልጽልን ነው። It was a big part of the narrative that Rice and Odegaard weren't there. This was Arsenal's chance to prove they can be champions የሚለውን ነው የምንመለከተው። ስለዚህ ከዚህ አረፍተ ነገር ላይ narrative የሚለው ቃል ትርጉሙ ምን ይሆን? Narrative የሚለው ቃል በእግር ኳስ ጨዋታ ላይ ከጨዋታው ጋር አንድ ላይ በደንብ የጎላ ወሬ እንደማለት ነው። በዚህን ጊዜ የጎላ ወሬ ምንድን ነበረ? ዴክላን ራይስ እና ማርቲን ኦዴጋርድ፣ እነዚህ ሁለቱ የአርሰናል ቁልፍ ተጫዋቾች በትላንትናው ጨዋታ ላይ አለመሰለፋቸው ትንሽ የመነጋገሪያ ነገር ሆኖ ነበረ። ለዛም ነው በይሄኛው narrative የሚለውን ቃል የተጠቀመው። ስለዚህ ይሄ ምን ማለት ነው? ለአርሰናሎች እነሱ ታላቅ ክለብ መሆናቸውን የሚያስመሰክሩበት፣ በችግር ውስጥ ያንን ችግር ተቋቁመው የበላይ ሆነው መውጣት እንደሚችሉ የሚያሳዩበት አጋጣሚ ነበር በማለት የተናገረው። ዛሬ የተማርናቸው ቃላት የትኞቹ ነበሩ? በቅድሚያ የተማርነው delivery የሚለውን ነው። ያው ሳካ ኮርናውን deliver ሲያደርግ የሚለውን ተመልክተናል አደለ? Work on them የሚለውንም ደግሞ ተመልክተናል። ያ ምን ማለት ነው? አርሰናሎች ለምሳሌ set piece ላይ ወይ የቆመ ኳስ ላይ ወይም ደግሞ የመልሶ ማጥቃት ላይ እዛ ላይ በደንብ አድርገው training ላይ ወይም ስልጠና ላይ ሲሰሩ እንደነበር ተመልክተናል። ሶስተኛው ቃላችን ደግሞ battle የሚለው ነው። Battle ምንድን ነበረ ትርጉሙ? በእግር ኳስ ስንተረጉመው አካላዊና ስነ ልቦናዊ ፈተናዎች ጨዋታ ላይ የሚኖሩት ተብሎ ሊተረጎም ይችላል። ከዛ የተመለከትነው ቃል ደግሞ the box ሳጥኑ፣ ይሄ የፍጹም ቅጣት ምት ሳጥኑ ነው። ሌላኛው ደግሞ የሁሌም ሳስበው ያስቀኛል፣ hired assassin የሚለው ነው። Hired assassin ያው የተረጋጋ፣ ትኩረት ያለውና ምንም ርህራሄ የሌለው ተጫዋች እንደማለት ነው። በስተመጨረሻ ደግሞ የተመለከትነው ቃል narrative የሚለው ነው። Narrative ምን ማለት ነው? በጨዋታው ዙሪያ ያለው ዋና ወሬ ተብሎ ሊተረጎም ይችላል። ስለዚህ ስለ narrative ሲያወሩ ስለምን ነበር ያወሩት? ስለ ማርቲን ኦዴጋርድ እና ስለ ዴክላን ራይስ አለመኖር ብለን ስንመለከት አልነበረም? ስለዚህ ዛሬ የተማርናቸው ዋና ቃላት እነዚህ ነበሩ። የዛሬው ቪዲዮአችን ይህንን ይመስላል። ይህንን ቪዲዮ እንደወደዳችሁትና ጠቃሚ ሆኖ እንዳገኛችሁት ተስፋ አደርጋለሁኝ። ቪዲዮን ስለተመለከታችሁ አመሰግናለሁ። የነገ ሰው ይበለን።